ሰላም ጤና ይስጥልኝ ውድና የተከበራችሁ የኢትዮጵያ ዴይሊ ቤተሰቦቻችን፣ ዛሬም ለእናንተ በሚመጥኑ አዳዲስና ወቅታዊ መረጃዎች ተመልሰናል። አብራችሁን ቆዩ። ግብጽ ለሶማሊያ ያስታጠቀችው ከባድ መሳሪያ ያስከተለው ውጥረት። ካለፈው እሁድ መስከረም 12 ጀምሮ እስከ ሰኞ ድረስ የሞቃዲሾ ወደብ ዝግ ሆኖ መቆየቱን የወደቡ ሰራተኞች ይናገራሉ። ነገር ግን የግብጽ የጭነት መርከብ ወደ ወደቡ ደርሳ ጭነቷን እስክታራግፍ ድረስ ምክንያቱ ምን እንደሆነ ፈጽሞ አላወቁም ነበር። በወደቡ የተራገፉት የጦር መሳሪያዎች በከባድ መኪና ተጭነውና እየተጎተቱ በከተማዋ ጎዳናዎች ላይ ሲተላለፉ ነበር። የወደቡ መደበኛ እንቅስቃሴ የተስተጓጎለበት ምክንያት ለሞቃዲሾ ነዋሪዎች ነው ግልጽ የሆነው። ከዚህም አልፎ በርካታ ነዋሪዎች ወደ አገሪቱ የገቡት የጦር መሳሪያዎች የሚያሳዩ ተንቀሳቃሽ ምስሎችን ቀርጸው በተለያዩ የማህበራዊ ሚዲያ መድረኮች ላይ አጋርተዋል። ይህም ጉዳይ ከአገሬው አልፎ በአካባቢው አገራት ብሎም በዓለም መገናኛ ብዙኃን መነጋገሪያ ሊሆን በቅተዋል። በሞቃዲሾ የሚገኘው የቢቢሲ ዘጋቢም ከባድ የጦር መሳሪያዎቹ በሞቃዲሾ ጎዳናዎች ላይ ሲጓጓዙ ከተመለከቱት ሰዎች መካከል አንዱ ነው። በከባድ ወታደራዊ መኪኖች ላይ የተጫኑ እሸጎችና በመኪና የሚጎተቱ ከባድ መሳሪያዎች በወቅቱ ጎዳና ላይ የነበሩ የከተማዋ ነዋሪዎች በስፋት የተመለከቱት ነው። የሶማሊያ የጸጥታ ኃይሎች መርከቧ ጭነቷን የምታራግፍበት ወደብና በዙሪያው የሚገኙ መንገዶችን ዘግተው የነበረ ሲሆን፣ መሳሪያዎቹን የጫኑ መኪኖች ወደ መከላከያ ሚኒስቴርና ወታደራዊ ካምፖች ሲያመሩ እሁድና ሰኞ ዕለት መንገዶቹ ተዘግተው መቆየታቸውን ሮይተርስ ምንጮቹን ጠቅሶ ዘግቧል። ሰኞ ከሰዓት በኋላም የጦር መሳሪያዎቹ ምንጭ በቅርቡ ከሶማሊያ ጋር ወታደራዊ ስምምነት የደረሰችው ግብጽ መሆኗን እንዲሁም የመሳሪያዎቹ አይነት የተመለከቱ መረጃዎች በስፋት መውጣት ጀመሩ። ይህም መጀመሪያ ነጻ ሀገርነቷን ያወጀችው ሶማሌላንድ ከዚያም ኢትዮጵያ በግብጽ ለሶማሊያ መንግስት የተሰጠው የጦር መሳሪያ ወትሮም ባለመረጋጋት ውስጥ የሚገኘውን የአፍሪካ ቀንድ ቀውስ የሚያባብስ ነው ሲሉ ቅሬታቸውን አሰምተዋል። ስለ ጦር መሳሪያዎቹ የሚታወቀው ከባድ የጦር መሳሪያዎችን የጫነችው የግብጽ መርከብ ሞቃዲሾ ወደብ ደርሳ ጭነቷን ማራገፏ ከተሰማና በጎዳናዎች ላይ ከታየ በኋላ በቀጠናው ያለው ውጥረትም ዳግም መነጋገሪያ ሆኗል። ስማቸው እንዳይጠቀስ የጠየቁ የሶማሊያ የደህንነት ባለስልጣን በእርግጥም ከግብጽ የተላኩት የጦር መሳሪያዎች በሞቃዲሾ ወደብ ተራግፈው ወደ መዳረሻቸው በተሽከርካሪ መወሰዳቸውን ለቢቢሲ አረጋግጠዋል። የሶማሊያ መከላከያ ሚኒስተር አብዱልከድር ሙሐመድ ኑር የጦር መሳሪያዎቹን ድጋፍ ሳይጠቅሱ በደፈናው ግብጽ ለሀገራቸው እያደረገችው ስላለችው ድጋፍ በማህበራዊ ሚዲያ ገጻቸው ላይ አመስግነዋል። ባለፈው ዓመት ማብቂያ ላይ ግብጽ ከሶማሊያ ጋር የወታደራዊ ትብብር ስምምነት መፈራረማቸውን ተከትሎ ግብጽ ለሞቃዲሾ ወታደራዊ ድጋፍ ስታደርግ በአጭር ጊዜ የአሁኑ ሁለተኛውና ከፍተኛው ነው። ግብጽ እሁድ ዕለት ለሶማሊያ ያቀረበችው ወታደራዊ ድጋፍ ጸረ አውሮፕላንና ጸረ ታንክ ከባድ የጦር መሳሪያዎች እንዳሉበት ሮይተርስ የዜና ወኪል የወደቡን ባለስልጣናትና የአገሪቱን የደህንነት ኃላፊዎች ጠቅሶ ዘግቧል። ቢቢሲ ያነጋገራቸው የሶማሊያ አንድ ባለስልጣን ደግሞ የጦር መሳሪያዎቹ ጸረ አውሮፕላን ሚሳኤሎች፣ መድፎች እና ሌሎች አነስተኛ የጦር መሳሪያዎች መሆናቸውን አረጋግጠው በቀጣይም ሶማሊያ ከግብጽ ታንኮች እንደምትጠብቅ አመልክተዋል። በሶማሊያ የደህንነትና ወታደራዊ ጉዳይ ላይ ትንታኔ የሚሰጡት ኮሎኔል አብዱላሂ አሊ ለቢቢሲ ሶማልኛ ሞቃዲሾ ውስጥ የታዩት በከባድ መኪኖች ላይ የተጫኑት ከባድ የጦር መሳሪያዎች የመከላከያ ኃይሉ ሊጠቀምባቸው የሚችለው ናቸው ብለዋል። ወታደራዊ መኮንኑን ጨምረው የሶማሊያ መንግስት ጦር ምንም እንኳ ከዚህ ቀደምም እንዲህ ያሉት የጦር መሳሪያዎች የነበሩት ቢሆንም አሁን ግን የበለጠ ወታደራዊ አቅሙንና አቋሙን ያጠናክሩለታል በማለት ተጨማሪ መሆኑን አመልክተዋል። በሳምንቱ መጀመሪያ ላይ ግብጽ ለሶማሊያ የሰጠቻቸው የከባድ ጦር መሳሪያ አቅርቦቶች መጀመሪያ በሲ-130 ወታደራዊ የጭነት አውሮፕላኖች ከገባው ጋር ሲነጻጸር በአይነትና በብዛት የተለየና ከፍተኛ መሆኑ ተነግሯል። የግብጽ የውጭ ጉዳይ ሚኒስቴር ሰኞ ዕለት የሶማሊያን ጦር አቅም ለመደገፍና ለማጠናከር ያለመ የግብጽ ወታደራዊ ድጋፍን የያዘ ጭነት ሶማሊያን ዋና ከተማ ሞቃዲሾ ደርሷል በማለት የጦር መሳሪያዎቹን ወደ ሶማሊያ መላካቸውን አረጋግጠዋል። ሚኒስተሩ ይህ የግብጽ ድጋፍ ሶማሊያን ደህንነቷንና መረጋጋቷን ለማረጋገጥ፣ ሽብርተኝነትን ለመዋጋት እንዲሁም ሉዓላዊነቷን እና የግዛቷን አንድነት ለማስከበር የምታደርገውን ጥረት ለማገዝ ያለመ ነው ብለዋል። ምንም እንኳ አሁን ጉዳዩ ይፋ የወጣ ቢሆንም የሶማሊያ መንግስት ግን እስካሁን በይፋ ከግብጽ በኩል የተሰጠውን ወታደራዊ ከባድ የጦር መሳሪያዎችን መረከቡን የሚያረጋግጥ መግለጫ አልሰጠም። የተቀሰቀሰው ቁጣ። ከ3 አስርት ዓመታት በፊት ከሶማሊያ ራሷን ለይታ ነጻ ሀገርነቷን ያወጀችው ሶማሌላንድ ግብጽ ለሶማሊያ ያስታጠቀቻቸውን ከባድ የጦር መሳሪያዎችን በተመለከተ ቁጣዋንና ተቃውሞዋን በመግለጽ ቀዳሚዋ ናት። ሶማሌላንድ የጦር መሳሪያ አቅርቦቱ በቀጠናው አሳሳቢ ሁኔታ ይፈጥራል ብላለች። የሶማሌላንድ የውጭ ጉዳይ እና የዓለም አቀፍ ግንኙነት ሚኒስቴር ባወጣው መግለጫ ላይ ከግብጽ ወደ ሞቃዲሾ የገቡት ከባድ የጦር መሳሪያዎች ውስብስብ የደህንነት ፈተና ያለበትን የአፍሪካ ቀንድ ቀጠና ሰላም አደጋ ላይ ይጥላል በማለት ጥልቅ ስጋት እንደፈጠረ ገልጿል። አክሎም የሞቃዲሾ አስተዳደር እነዚህን ከፍተኛ መጠን ያላቸውን ከባድ የጦር መሳሪያዎች በተገቢው ሁኔታ የመያዝ አቅም ስለሌለው አልሸባብን ጨምሮ ወደ ተለያዩ የአገሪቱ አንጃዎች እጅ በመግባት አሳሳቢ ሁኔታ ሊፈጥር ይችላል በማለት ዓለም አቀፉ ማህበረሰብ አስቸኳይ እርምጃ እንዲወስድ ጠይቋል። ኢትዮጵያም በውጭ ጉዳይ ሚኒስተሯ አምባሳደር ታዬ አጽቀ ሥላሴ በኩል በስም ያልጠቀሱትን የውጭ ኃይሎች ወደ ሶማሊያ የሚያስገቧቸው የጦር መሳሪያዎች በአሸባሪዎች እጅ ሊወድቁ ይችላሉ የሚል ስጋቷን ለተባበሩት መንግስታት ድርጅት ረዳት ዋና ኃላፊ ኒውዮርክ ላይ ገልጻለች። አምባሳደሩ ይህንን ያሉት የግብጽ የጭነት መርከብ ጸረ አውሮፕላን ሚሳኤሎች፣ መድፎች እና ሌሎች አነስተኛ የጦር መሳሪያዎች ሞቃዲሾ ውስጥ ባራገፋቸው ማግስት ሲሆን በውጭ ኃይሎች ለሶማሊያ የሚደረግ የመሳሪያ አቅርቦት የተዳከመውን የጸጥታ ሁኔታ ይበልጥ የሚያባብስና በአሸባሪዎች እጅ ላይ ሊወድቅ እንደሚችል ተናግረዋል። ሶማሊያ የኢትዮጵያና የግብጽ ፍጥጫ መድረክ። ኢትዮጵያ ግንባታውን ለማጠናቀቅ ከዳር የደረሰችውን የታላቁን ህዳሴ ግድብ ከአባይ ወንዝ የምታገኘው ውሃ ይቀንስብኛል የምትለው ግብጽ ከኢትዮጵያ ለዓመታት በግድቡ ውሃ ሙሌትና አስተዳደር ዙሪያ አስገዳጅ ስምምነት እንዲደረግ ብትጥርም ሳይሳካላት ቀርቷል። የግድቡ ግንባታና የውሃ ሙሌት ከዓመት ዓመት በሁለቱ ሀገራት መካከል ያለውን ውጥረት እያባባሰው ባለበት ጊዜ ነበር ኢትዮጵያ ከሶማሌላንድ ጋር የመግባቢያ ሰነድ የፈረመችው። ሶማሌላንድ ለኢትዮጵያ የባህር በር ለመስጠት በምላሹ ደግሞ ኢትዮጵያ ሶማሌላንድን እንደ አገር እውቅና ለመስጠት ነው የተስማሙት። ይህ ደግሞ ከሶማሊያ በኩል ያገኘው ምላሽ ቁጣንና ተቃውሞን የተቀላቀለበት ነው። ስምምነቱ ከአንድ ግዛቷ ጋር የተደረገ በመሆኑ ሉዓላዊነቷን የሚጥስ ነው በማለት ውድቅ እንዲሆን ብትወተውትም ከኢትዮጵያ በኩል ዝምታን እንዲሁም ከሶማሌላንድ በኩል ደግሞ ሳይቀለበስ ተግባራዊ እንደሚሆን በተደጋጋሚ ተገልጿል። የኢትዮጵያና የሶማሊያ ውዝግብ በኢትዮጵያ ላይ ጫናን ለመፍጠር እየተጠቀመችበት ያለችው ግብጽ ወዲያው ነበር ምላሽ የሰጠችው። ግብጽ የሶማሊያን ሉዓላዊነትና የግዛት አንድነት ከመደገፏ በተጨማሪ አስፈላጊውን ድጋፍ እንደምትሰጥ በመግለጽ ወደ ፍጥጫው ሰተት ብላ ገብታለች። በዚህ ያላበቃች ግብጽ ነሐሴ ወር ላይ ከሶማሊያ ጋር የወታደራዊ ትብብር ስምምነትን ተፈራርማ ከሳምንታት በኋላ በሁለት ወታደራዊ የጭነት አውሮፕላኖች ወታደራዊ ቁሳቁሶች ወደ ሞቃዲሾ አስገብታለች። ይህንንም ተከትሎ ኢትዮጵያና ሶማሌላንድ ተቃውሟቸውን በይፋ አሰምተዋል። ኢትዮጵያ የግብጽ ወታደራዊ አውሮፕላኖች ሞቃዲሾ መታየታቸውን ተከትሎ የአፍሪካ ቀንድ ቀጠናን ለማተራመስ እየተወሰደ ያለውን እርምጃ በዝምታ እንደማትመለከት ስታስታውቅ፣ የሶማሌላንድ መንግስትም በበኩሉ በአገሪቱ የሚገኙ በርካታ ግብጻውያንን አገሪቱን ለቀው እንዲወጡ አዟል። ውድ የኢትዮጵያ ዴሊ ተመልካቾቻችንና ቤተሰቦቻችን፣ ለዛሬ የነበሩን ወቅታዊና አዳዲስ እንዲሁም ደግሞ ለእናንተ ይመጥናሉ ያልናቸው መረጃዎች እነዚህን ይመስሉ ነበር። ሌሎች የኢትዮጵያ ዴሊ መረጃዎችን ለማግኘት ይህንን channel subscribe፣ like እና share ማድረጎን አይርሱ። መልካም ጊዜ።